እስኪ እነ ካርዲቢ ምናምን ያቸው እስኪ። እኔ አሁን ሳድግ እሷ መሆን ነው የምፈልገው። ካርዲቢ።
ካርዲቢ ያደገችበት community እና አንቺ አንድ አይደለሽም እኮ።
ያ ሁሌም እላለሁ፣ እውነት ነው እሱ ልክ ነህ።
ካርዲቢ እኮ sex worker ነበረች። Sex worker ታውቂያለሽ? አታውቂማ? Still ድረስ በህይወቷ ትሸማቀቃለች እኮ አንቺ ስለማታውቂው ነው። አንቺ አሁን ከላይ ካርዲቢ አንድ ክሊፕ ስለሰራች አይደለም። ካርዲቢ ማለት ሰዎች ገንዘብ ከፍለዋት ራቁቷን የ pole dance ላይ፣ እሷን እንዴት ነው አንቺ አርአያ ትሆናለች ብለሽ?
Confidence ዋ ምናምን እና ደግሞ ማንም ሰው አይቀበላትም ነበር። ድሮ በጣም ነበር የሚያንቋሽሿት፣ በጣም ነበር የሚጠሏት፣ በጣም ብዙ ስሟን ያጠፏታል፣ ቪዲዮ ያወጡባታል ምናምን ምናምን ነገር everything። እሷ ግን እሱን ነገር ሁሉ challenge አልፋ ብር ስትይዝ አሁን ላይ ሁሉም ሰው ይወዳታል እንጂ በፊት ብዙ ሰው ያንቋሽሻት ነበር አይደለም? ማንም ሰው
ለምን ባምቢን አርአያ አላረግሽም? አንቺ አሁን ኢትዮጵያ ውስጥ አለች አሁን ሀና ግደይን አርአያ አድርገሽ አሁን ሀና ግደይ ወደ ብድሯ አትመለስ። አሁን ራቁቷን ስትለቃለች አትለቅም። ስለዚህ እንደ ሀና የተስተካከለ life ነው የሚፈልገው ነው እንጂ ካርዲቢ እኮ still እኮ አሁንም ብር ብከፍያት እኮ ከሴት ጋር የምትላላስ፣ ከማንም ከዚህኛው ጋር ወልዳ ከዛኛው ጋር የምትተኛ፣ ምንም ጥሩ ነገር እኮ የላትም። ራሷን በ surgery ብጥብጥ ያደረገች፣ ቂጧ እንዳለ fake BBL ነው የሚገማ ነው። Just ገንዘብ ስለሰራች ብቻ አርአያሽ መሆን አትችልም። ገብቶሻል? አርአያ የምታደርጉትን ራሱ ምረጡ።
እኔ እኮ ሞኒ እንደዛ ያልኩት ወደፊት እዚህ ስለማልኖር ውጭ ሀገር ምንም ነገር ስለማይካበድ ውጭ ሀገር መሄድ ፈልጋለሁ እና እዛ ከሄድኩ normal ነገር ነው ብዬ ነው።
ውጭ ሀገር ሄደሽ ስለማይካበድ በሰፊው ቂጥሽ ልታሳይ ነው።
ጅም የገባሁት እኮ ያው ለመሞከር
እኮ ቂጥሽን ለማሳየት።
ለማሳደግ ነው።
ምን ይሰራልሻል? የምትጸዳጅበትን ነገር ሰው አየው አላየው እኔ እኮ ግራ ግብት የሚለኝ እኔ አንዳንዴ አህያ ነሽ ምልሽ ደነዝ ነሽ ምልሽ እኮ ለዚህ ነው። ልፋትሽ በቃ ልፋትሽ ሁሉ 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 ቂጥ ለማሳየት። እንዴት ሰው ቂጡን ለማሳየት፣ እኔ አሁን ብልቴን ለማሳየት እንዴት ለፋለሁ?
እኔ ቂጤን ለማሳየት ሳይሆን ቆንጆ መሆን ሴክሲ መሆን ስለምፈልግ ነው ጅም የገባሁት። ግን ውጭ ሀገር ሄዳለሁ ነው እንጂ ያልኩኝ ራቁ
ለምንማ አሁን ለምሳሌ ከኢትዮጵያ የምትወጂው ሰውነት ያላት ማናት?
ከኢትዮጵያ እዚህ ከሚኖሩት በጣም ሰውነቷ የሚመቸኝ ባምቢ።
በቃ እንደ ባምቢ አሁን ቂጥሽ ቢያምር ሰው
እና ረዱን ትመቸኛለች።
ረዱ እንደ እሷ እንደ ረዱ ቂጥሽ ቢያምር ወይ ደግሞ ሰውነትሽ ቢያምር ምን ትጠቀሚያለሽ? አዳሜ ሴት ይመታብሻል እንጂ ምን የምታገኘው ጥቅም አለ?
ባል አገባለሁ። ቆንጅዬ ባል፣ ቆንጅዬ ሆኜ ቆንጆ ባል አገባለሁ።
ቂጥሽን ብሎ የመጣ ባል በአናቱ ይተከል። ቂጥሽ የጠፋ ቀን፣ መኪና አደጋ የደረሰብሽ ቀን፣ እግርሽ የተቆረጠ ቀን ሌላ ሰው ጋር ይሄዳል። ማንነትሽ ላይ ስሪ የምልሽ ለዚህ እኮ ነው። ምን ጥቅም አለው? እኛንን ቂጥ ቂጥ ብለን ያከበር ነው እንጂ እኮ ቂጥ ማለት እኮ ማሪያ እኮ ነው። አሁን የኔን ቂጥ ማየት ትፈልጊያለሽ?
አልፈልግም።
በቃ እኔ እኮ ቂጤ እኮ ማለት እኮ ሲያመኝ አተት ሲይዘኝ የምቀዝንበት ማራበት። ሰው እንዴት ቂጡን ለማሳየት ይጋጋጣል?
ጊዜው እኮ ነው። ታዲያ ምን እናደርግ? እሺ ግራ ገባኝ እኮ።
ስለዚህ ቂጥሽን ማሳየት ነው አላማሽ። አንቺ አሁን
ማሳየት አይደለም፣ ማሳየት አይደለም። ቆንጆ
የሚያምር ማድረግ፣ ቂጥሽን የሚያምር የሚያረግ።
ጅም የገባሁት ሰውነቴን ለማስተካከል ቆንጆ ውብ ለመሆን ነው። ይለቅ በቂጥ እያመለኩ ሳይሆን
አማረ አንድ ሰው ብቻ እኮ ነው የማይልሽ። ከዛ ወለድሽ ይበላሻል ስትመጪ እኮ።
ልክ ነህ። ግን አለማማር ማማር
የዘላለም ማንነትሽን ለምን አታሳምሪም ነው?
አሳምረዋለሁ። እሱማ ግዴታ ነው እንዴ። ነገ የተሻለ ቀን አለ እኮ ሲጀመር።
ሰው እንዴት ለመጠጠብ እንደዚህ አሁን ቅድም ፓንቷን ስትበላ ያሳየሁሽን ልጅ ታውቂያታለሽ?
እኔ በአንተ ነው ያወቅኳት። I think የሆነ ሰዓት
ምነግርሽ ነገር ምነግርሽ በአካል እኔ እሷን የማግኘት አጋጣሚ ነበረኝ። በጣም ነው ቂጧ የሚያምረው። በጣም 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 ቂጧ ያምራል። ኢትዮጵያ ውስጥ እንደዚህ ቂጧ የሚያምር ሴት አይቼ አላውቅም። መንገድ ላይም ሆነ በህይወት 29 ዓመት ኖሬያለሁ። እንደ ሮብሲ የሚያምር ቂጥ ያለው፣ የሚያምር የሆዷ ጥበት፣ ከዛ ነው የወገቧ እንዲህ መቅጠን።
Real ነው። አይቻት አውቃለሁ።
በጣም በጣም የሚያምር ሰውነት ነው ያላት። 29 ዓመት
በአካል እንጂ አዎ፣ ቂጧ በጣም
29 ዓመት ስኖር እንደ እሷ የሚያምር ሰውነት ያለው ሰው አይቼ አላውቅም። ግን እስቲ ሮብሲን አንድ ሰው ለማግባት የሚመኝ ሰው ካለ እኔ እቀበላለሁ። አንድ ሰው ለማግባት አለ ሁሉም ይመኛል።
እንዴት?
አንድ ቀን የሚመኛት ሁሉ አንድ ቀን አብሯ ለመተኛት ነው። ምን ይሰራልሻል? አንቺ ሰው ሁሉ ለአንድ ቀን አብረሽው እንድተኝ ቢመኝ፣ ሰው ሁሉ እንዲያገባሽ አትፈልግ? እንደዛ ብትመኝ ይሻላል። ገብቶሻል?
አሁን አንቺ ቲክቶክ ላይ መጣሽ፣ አፈንድደሽ እንዲተወዛወሽ ያምራል ምናምን ሊል ይችላል። Comment ላይ ቆንጆ ሊል ይችላል። አንድ ቀን ግን አብረሽው ከተኛሽ በኋላ ዞር ቢያለች ለምን ሰው ሁሉ አብሮሽ እንዲተኛ ለምን እንዲያገባሽ ወይ
ራስን መጠበቅ እኮ እኔ ራሴ የምጠብቀው።
ኢትዮጵያ ውስጥ ግን አሁን ሴት ጠፍቷል እኮ፣ ሴት አርያ መሆን የምትችል፣ የኢትዮጵያ ሴቶች አርያ መሆን የምትችል አለች። ሰው
ራሴን መጠበቅ የለብኝም መሆን አልገባኝም።
አንድ አንድ ስሚ፣ አንድ አንድ ማን ሳያት ደምሴ አርያ መሆን ትችላለች። I don't know። እስኪ ለኢትዮጵያ አርያ መሆን የምትችል
ሰላም።
አናንስ መሆን ትችላለች። No.
ሰላም ተስፋዬ ረሳት።
ሰላም ተስፋዬም successful አይደለችም፣ ተሸውዳለች በባሏ ጉዳይ። ማን አለ አሁን? በቃ ተውት። አይ ሩት ምናምን አትበሉ። ሩት ቢን ታውቂያታለሽ? ሩት ቢ ተው በቃ አገኘው እዚህ ተው። የአበሻ አርቲስት እዚህማ ዳይሬክተር ማም ሲቀምጭ ላይ የኖረ ሰው አለ። ሩት ቢ የምትባላለች። ሩት ቢ አሁን ዘፋኝ ናት ውጭ ሀገር። ሰው ለአበሻ ሴት ሩት ቢ ማለት በጣም ቢልቦርድ ላይ በጣም ታዋቂ የሆነ ዘፈን አላት። ድምጿ በጣም ነው የሚያምረው። አበበች ጎበና አሁን እሺ፣ እንደ ሩት ቢ መስታወት አራጋው፣ የልጅ ማኛ አለች። አሁን ለምሳሌ thank you የልጅ ማኛን አይተሻት ከሆነ everyone የእሱ አስተሳሰብ ደስ ሲል አብረሽው ብትኖሪ ማይጎረብት አስተሳሰብ አላ። ለምን እሷን ለመሆን አትጥሩም? ለምንድን ነው ቂጧ የምታሳይ ሴት?
ግን የሚያልፍላቸው እኮ ታዲያ ቂጣቸውን የሚያሳዩ ሴቶች ናቸው።
ገንዘቡ እኮ ትል ነው የሚሆነባቸው እኮ። ቂጣቸውን እኮ የሚያሳዩ ሴቶች ቢያልፍላቸው ማለት ነው። ነገ እኮ ነገ አሁን አይምሰልሽ እኮ። አሁን ለምሳሌ በማን ላሳይሽ? አሁን አበሻ አርቲስት የምትሳሳብ፣ በጣም የምትሳሳብ
ቤት ይገዛሉ፣ መኪና ይገዛሉ።
አንድ ነገር ልንገርሽ። አይ በጣም ስልሽ ባለፉት life አሁን ለምሳሌ ማክዳ አፈወርቅ፣ እኔ ማክዳ አፈወርቅን በጣም ነው የምወዳት። በዚህ አጋጣሚ እንደ ምሳሌ ነው ማነሳላችሁ። መሰረት መብራትን፣ ማክዳ አፈወርቅም እነዚህ አሁን ፊልም የድሮ ፊልማቸው ላይ ይላላሱታል፣ አይገልጽም። አሁን መሰረት መብራቴ ጉዲፈቻ የሚል ፊልም ልጅ ሆነሽ ካላየሽ፣ አንቺ አሁን ልጅ ሆነሽ ቲቪ ምናምን ስለሌላችሁ ላታይ ትችያለሽ። እኔ አሁን ጉዲፈቻ የሚል ፊልም ከተስፉ ብርሃን አይቻለሁ። በጣም ነው የምትላላሰው እዛ ላይ መሰረት መብራቴ። ማክዳ አፈወርቅ ማራ የሚል ፊልም ላይ ያለ በጣም ትላላሳለች ከወንድ ጋር፣ ፊልም ሰሪ ጋር በጣም እየተሳሳመች። አሁን ሄደሽ ለማክዳ አፈወርቅ ወይ ለመሰረት መብራቴ ያን scene ብታሳያቸው፣ ያንን የድራማ part ብታሳያቸው በጣም ያፍሩበት፣ አይፈልጉም። ግን የሆነ ሰዓት ላይ ካሉበት ነገር አውጥቷቸዋል፣ ታዋቂ እንዲሆኑ አድርጓቸዋል። ገብቶሻል? አንቺም እንደዛ ለምን ትሆኛለሽ? አሁን አንቺ ቂጥሽን አሁን የምትለቂው ላታፍሪበት ትችያለሽ። Successful ልሆን ነው ምናምን ብለሽ ታስቢያለሽ። ነገ ግን አግብተሽ ትዳር ይዘሽ ልጅ ስትወልጂ ጽዮን የሆነ ሰዓት እኮ ቂጥሽን እንዲያሳይተሻል ብሎ ሰው ያን ቪዲዮ ሲያመጣልሽ ታፍሪበታለሽ።
አልፎልኛል። አንዴ አንዴ ካለፈልኝ ልጆቼን ከወለድኩ የኔ ምኞት እሱ ነው እኮ።
በየቦታው ያ በተነሳ ቁጥር ትሸማቀቂያለሽ። አሁን
እንዳይመስልክ ካለ ካለክ ነው።